ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ።
ቃኞ፣ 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 ቃኞ ሲባል ብዙ ጊዜ እንሰማለን። ከጀግንነት ጋር የተያያዘ ቃል ነው። ቃኞ ሻለቃ የሚባል ሆቴል እንዳለ ስንቶቻችሁ ታውቃላችሁ? መርካቶ ቃኞ ሆቴል እኮ ይባላል። እና የመርካቶ ታሪክን ስንሰራ ከዚህ ቀደም ጥያቄ አቅርበን ነበር፣ ስለምን ቃኞ ተባለ ብለን፣ እና ምላሹ ከኮሪያ ዘማቾች ጋር የተያያዘ መሆኑን ነግረውን ነበር። ዛሬ ደግሞ የኮሪያ ሰፈር ወይም ደግሞ የኮሪያ መንደር ውስጥ ነው የመጣነው። ትዝታችን በኢቢኤስ እንግዲህ በዛሬው ፕሮግራሙ የኮሪያ ሰፈር፣ የኮሪያ መንደር ምን እንደሚመስል አብሮ ቆይታ ያደርጋል። ይህ እንግዲህ ከምኒልክ ሆስፒታል ትንሽ ከፍ እንዳላችሁ ወደ ጃን ሜዳ በሚያስገባው መንገድ ቀኛችሁን ስትይዙ ያለ ሰፈር ነው። ይሄ ቦታው ራሱ መንገድ ብቻ ሳይሆን የሰፈሩ መግቢያ በር ያህል ነው የሚሰማኝ ብዙ ጊዜ ወደዚህ አካባቢ ስመጣ ማለት ነው። ለማንኛውም የሰፈሩ ታሪክ የሚጀምረው ወይም ደግሞ የጀግኖቹ ታሪክ የሚጀምረው በበሩ መግቢያ፣ በሰፈሩ መግቢያ ላይ በተተከለው በዚህ የታሪክ ቅንጭብ ነው። ምን ይላል? በ collective security ዓላማ መሰረት ከ1943 ዓ.ም. ጀምሮ ወደ ደቡብ ኮሪያ ዘምተው የነበሩ የቃኘው ሻለቃ አባላት ከጦር ሜዳ ከተመለሱ በኋላ በብዛት በዚህ ሰፈር ቤት እየሰሩ በመኖራቸው ኮሪያ ሰፈር ተብሎ መጠራት ጀመረ ይላል። እንግዲህ ይሄ የታሪኩ መነሻው ነው ማለት ነው። ኮሪያ ሰፈር የሚለውን ስያሜ ያገኘው የኮሪያ ዘማቾች በዚህ አካባቢ በመዝመታቸው ነው። ለማንኛውም እዚህ የጀግኖቹ የኮሪያ መታሰቢያ ጎራ እንላለን። የሰፈሩ ልጆች አሉ፣ እነሱን እናገኝና ታሪክን አብረን እንቋደሳለን። ከኮሪያ ሰፈር ትዝታችን በኢቢኤስ አብረን ጎራ እንበል። أهلا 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 وسهلا، أهلا وسهلا።
ዮኒ።
ሰላም ነህ?
እንዴት ነህ?
ታዲያስ?
ሁሉ አማን?
ደህና ነህ?
አለን ይመስገን ነው።
ይመስገን።
ዛሬ ኮሪያ ሰፈር ግርጣላችሁ ይሁና።
እንዴ በጣም። በጣም፣ በጣም።
እንኳን ደህና መጣችሁ።
እንኳን ደህና በጣም ነው።
ሁሉ ሰላም? አለን፣ እግዚአብሔር ይመስገን አለን።
እንግዲህ አንድ ላይ በተለይ በሬዲዮ ነው ብዙ ጊዜ የምናውቀው። አንድ ላይ ከኮሪያ ሰፈር የሚለው የሚለው ነገር ዛሬ በአካል አግኝተናል።
ትክክል ነው። በአካል።
ስለዚህ ከሬዲዮ ወደ ቴሌቪዥን ሽግግር አድርጓል።
አዎ፣ ምንም ጥያቄ የለውም።
በጣም ጥሩ። እንግዲህ አንተ የሰፈሩን ታሪክ በመዘከር፣ በማስታወስ፣ ታሪኮች እንዳይረሱ በማድረግ ብዙ ባለውለታ ነህ። በቅድሚያ በጣም ያለንን አክብሮት ያለንን ምስጋና ልንገልጽልህ እንወዳለን።
እኔም ከልብ አመሰግናለሁ። ያው ባለኝ አቅም።
አይ ጥሩ። ስለዚህ ሰፈርህን ዛሬ ታስጎበኘናለህ።
አዎ፣ ምን ጥያቄ አለ? ተወልደን አደግንበት እንዴ፣ እንናገር እንጂ ስለ ሰፈራችን።
እስኪ እንጀምር ጨዋታውን።
እንግዲህ ያው ኮሪያ ሰፈር ግዛቷ ሰፊ ነው። ታሪኳ ደግሞ ቀላል የሚባል አይደለም። ኮሪያ ሰፈር ለምን ተባለ? ሰሜን ኮሪያ ደቡብ ኮሪያን ወራ፣ ከሁለተኛው የዓለም ጦርነት በኋላ ወራ ታላቋን ኮሪያ ለመመስረት በምታደርገው ጥረት ላይ ከባድ የሆነ በቃ የሁለት ዓለም ወይም ደግሞ እንደ ዓለም ጦርነት በሁለት ጎራ ተከፍለው ሲዋጉ ኢትዮጵያ ወታደሮቿን ወይም ደግሞ የቃኘው ሻለቃ ወታደሮችን መልምላ ልካ ነበረ። ከዛ በጀግንነት ተዋድቀው ምናልባት ቁጥሩን ካልተሳሳትኩ ወደ 1121 አካባቢ ወታደሮች በኮሎኔል ከበደ ገብሬ ይመስለኛል በሚመራ ሻለቃ ሄደው ተዋግተው ወደ 238 ግዳጅ ተሰጥቷቸው የኢትዮጵያውያን ወታደሮች ሁሉንም ግዳጆች በድል ተወጥተው ሲመለሱ ወደ 120 121 አካባቢ ሰዎች ተሰውተው 536 የሚሆኑ ደግሞ ቆስለው ብዙ ሀገራት የተሳተፉበት ጦርነት ነውና ግን የምርኮ ልውውጥ ሲደረግ ከአሜሪካም ከእንግሊዝም ከሌሎችም ከአውስትራሊያም ከተለያዩ ከካናዳም የተማረኩ ሰዎች ልውውጥ ሲደረግ የኢትዮጵያ ባንዲራ ብቻዋን ነበር የምትውለበለበው። የተማረከ ሰው የተማረከ በህይወት ያለ ሰው አይደለም፣ የሞተ ከሞቱት ውስጥ ወይም በጀግንነት ከተሰዉት ውስጥ አንድ ሬሳ አልተማረከም ነበር። ጀግናው ወታደር ወድቆ እንዳይማረክ ሲባል የሞተ ሰው አለ። እንደ ሬሳውን ላለማስማረክ ተሸክሞት እንደ ወታደር ሲሮጥ ከላይ እንደ ዝናብ እሳት እየዘነበበት ሬሳውን ለማስመለጥ በሚያደርገው ጥረት ውስጥ ሬሳ ላለማስማረክ ራሱ ተሰውቶ ሞቷልና አንድም ሬሳ እንኳን ያልተማረከባት ሀገር ኢትዮጵያ ነበረች።
በጣም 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 ትልቅ ድላችን በጣም።
እና ከዛ መልስ ነው እንግዲህ መጥተው እዚህ አካባቢ ላይ በተለምዶ ቀበና ወደሚባለው አካባቢ ይመጡና እዚህ ይሰፍራሉ። በዛ ምክንያት ኮሪያ ሰፈር ተባለ ማለት ነው ሰፈራችን።
ኮሪያ ዘማቾችና የዘማች ቤተሰቦች ሽመናና ስጋጃ ስራ ኃላፊነቱ የተወሰነ የግል የህብረት ስራ ማህበር ይላል። ስለዚህ ቤተሰቦቻቸው ናቸው ማለት ነው።
ቤተሰቦቻቸው ልጆች አሉ፣ የልጅ ልጆች አሉ፣ የዘማች ቤተሰቦች በአጠቃላይ በተለያየ መንገድ የኮሪያ መንግስት እነሱን መርዳት support ማድረግ ስለሚፈልግ ልክ እንደዚህ አይነት ነገር ሲፈጠር ቦታ ላይ እንደዚህ ከመንግስት ጋር ወይም ደግሞ ከአካባቢው ወረዳ ጋር በመነጋገር የተሰጣቸው ቦታ ላይ ራሳቸውን እንዲችሉ እንዲሰሩ የተደረገበት ቦታ ነው።
መልካም።
ድንበሯ የኮሪያ ሰፈር ድንበር ከሚኒሊክ ስትገባ አብዛኛው በዚህ በኩል ነው የምትገባውና ስትገባ መጀመሪያ የምታገኘው ያው ተፈጥሯዊ ነውና እዚህ ምኒልክ ሆስፒታል የአስክሬን ክፍል ወይም የሬሳ መውጫው በዚህ በኩል ነው በሩ። አንዳንድ ጊዜ ስትወጣ የሰዎችን ሀዘን እያየህ መውጣት ይጨንቃል፣ ግን ደግሞ ተፈጥሯዊ ነው።
ስለዚህ በአብዛኛው በምኒልክ ሆስፒታል በኩል ትዋሰናላችሁ ማለት ነው።
አዎ፣ በቤላ በኩል አለ፣ በ05 ወይም የቃኘው ሻለቃ አደባባይ አለ፣ በዛ በኩል አለ። ወደ ፈረንሳይ መውጫ የጃን ሜዳ በዚህ እኛ በዚህ በኩል ፊት ለፊት ስለምንለው ነው። በዛ በኩል ደግሞ በ6 ኪሎ ስትገባ ማለት ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ።
ሃምሳ አለቃ ተካልኝ ደስታ ዲንሳ እባላለሁ።
እሺ፣
ኮሪያ ሰፈር አድጌ ዝችው ማለት ያረጀው 6 ዓመት ልጅ ገደማ ኮሪያ ከመዘመቱ በፊት ነው የመጣ። ከባሌ ክፍለ ሀገር አባቴ እዚህ ነበረ፣ ወታደር ነበር። አባቴም አስተምረ ለትምህርት መጣው፣ እዚሁ ቀረው። እኔም ወታደር ሆንኩ።
እዚህ ክብር ዘበኛ ነበር።
ክብር ዘበኛ ሬዲዮ ክፍል ነበርኩ።
ስለዚህ የሰፈሩ ከንቲባ ነው።
እንደዛ ነኝ። እኔና እቺ ዛፍ አለን። ብዙዎች የቆየ ነው። ትንሽ ነበረች እኔ ልጅ ሆኜ። አዎ፣ ይህ አቶ ዳኜ ግቢ ይባላል ወይንም ቆርቆሮ ሰፈር ይባላል።
ይሄኛው ቆርቆሮ ሰፈር።
ቆርቆሮ ሰፈር። አዎ፣ የቀላ ቆርቆሮ ነበረ። ተከራይቶ የሚኖሩ ሰዎች በዛ እያቋረጥን እናልፋለን ልጆች ሆነን። እኔ አማሃ ደስታ እማር ነበር። በዚች እየሮጥን ነው ምን ኮሪያ ሰፈር እንግዲህ ጫካ ነው ይህ ሰፈር፣ ብዙም የለም። አልፎ አልፎ ሳር ቤቶች እንዲህ ምናምን እንደዚህ ነው እንጂ ያሉት። ይሄ አካባቢ አሁን ጫካ ነበር። ከኮሪያ ከመጡ በኋላ ነው ቤት የተሰራው። ይሄ አሁን ልጃች ተሰማ ገሌ ሰፈር ይባላል።
ይሄ ከታች ያለው?
ይሄ ከዚህ መለስ ይሄ በሙሉ አሁን አለ፣ ቤቱ አለ፣ ተሽጧል እንጂ ይሄ ክበቡ ጓሮ የእሳቸው መሬት ነው።
የአቶ ደጉ ቤት የነበረው ነው።
የአቶ ደጉ ቤት ጓሮ ጓሮ ይሄ የደጉ ቤት ነው። በኋላ ነው እነ ኮሎኔል ሳህለ ማርያም ፈቄ የሚባሉ ፖሊስ መጥተው ቤት ሰሩ። ያ የታችኛው ቤት።
ያ የታችኛው
አዎ፣ ይሄ ቤት አልነበረም እዚህ ገደማ ላይ። በቃ ከዛ ወርዶ ነጋድራስ ጳውሎስ፣ ተሰማ ገሌ፣ አጥናፍ ሰገድ ጫካ ነው፣ ቤት የለው። ሳር ቤቶች እንደዚህ ትንንሽ ቤቶች ነው። አባቴ ሳር ቤት ውስጥ ነው ያሉት። እንደው ልክ አክምባሎ የምትመስል ሳር ቤት ውስጥ ነበረ የምንኖረው። በእውነት ከኮሪያ መጥቶ ነው ቤት የሰራው። ኮሪያ በ1943 ነው አንድ አቃኘው የዘመተው። የኔ አባት ሁለት አቃኘው ነው የዘመተው እና ከዛ ጀምሮ እየመጡ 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 ቤት ተሰራ። ኮሪያ ሰፈር ተባለ። በቃ አሁን በኮሪያ ሰፈር ይጠራል። አባቶቻችንም ደግሞ በእውነት ኢትዮጵያን ያስጠሩ ናቸው። 6030 ምናምን ነው የዘመተው። አንድ ምርኮኛ አልተገኘም። በኢትዮጵያ ምርኮኛ ሞቱ እንጂ የተማረከ የለም። ምናልባት አንድ ሰው ነው ያለው። አሁን መቶ አለቃ ጀንበሬ ደለለ የሚባሉ እና በዝታችሁን ደግሞ ኮሎኔል ይልማ አልዩ የሚባሉ አሉ። ኮሪያ ዘማች አሉ በሕይወት እና መቶ አለቃ ጀንበሬ አሉ። ሌሎቹም በአባት ጦር ዘምተው ነው ብዙ ጀብዱ ሰርተው ያረፉት። በእውነት አሁን እዚህ ቅድም መቶ ያነጋገረን ልጅ አባት ባሻ ጥሩ ሰው ይባላሉ። በጣም ጀግና ነበሩ። ባሻ ነበሩ ያኔ። በኋላ መቶ አለቃ ሆነው የማነ ዳኛቸው የሚባሉ በጣም ታዋቂ ጀግና፣ እነ ሻምበል ብርሃኑ ደጋጋ የሚባሉ የኔም አባት፣ እነ መቶ አለቃ ሙሉ ጌታ ገብረ መስቀል፣ ሌሎች ኮሪያ ዘማቾች በእውነት ብዙ ተአምር ብዙ ታሪክ የሰሩ ሰዎች ናቸው። እዚህ ግቢ ውስጥ ነበሩ እና ሃምሳ አለቃ ዮሐንስ የነ ፀሐይ ዮሐንስ አባት ነበሩ። እነሱ ሁሉ እዚህ ጋር እዚህ ግቢ ውስጥ ነበሩ። ይሄ አሁን ይሄ የሚታይ አዲስ ቤት እዛ ውስጥ ነበሩ። የሃምሳ አለቃ ዮሐንስ ወልደ ሕይወት በእረፍት ጊዜያቸው ጸጉር ያስተካክላል። የኛንም እኛን ልጆች ሆነን እኛን ሁሉ ያስተካክላል እንጂ ወታደር
ስለዚህ በፀሐይ ዮሐንስ አባት ጸጉር ተስተካክሏል እርሶ?
እንዴ አዎ፣ እንደውም እኔ እድር ዳኛ ነኝ። አሁንም እድር ዳኛ ነኝ። በዛ ጊዜ ገንዘብ ያዤ ነበር። እሱ እንደው ጋሽ ዮሐንስ ገንዘብ ያዤ ነበር። በጣም የምንስማማ፣ አብረን የኖርን፣ አብረን ያረጀን እና ጋሽ ዮሐንስ በጣም ታማኝ ሰው፣ ሞተ ሲባል ሌሊት ተነስቶ ሄዶ ገንዘብ አስረክቦ ምን ብሎ የሚመጣ ሰው ነበረ ጋሽ ዮሐንስ በእውነት።
መድፍም ከዚህ ነው የሚተኮሰው?
አይተኮስም።
በዓል ሲሆን?
በዓል ሲሆን ጃልሜዳ ውስጥ ነው።
ጃልሜዳ ነው።
ጃልሜዳ ውስጥ መድፉ የሚሄደው ከዚህ ነው።
ከዚህ ነው ከዚህ ነው አይደለ?
አዎ፣ መድፈኛ ግቢ ይባላል ከነስሙ። ከዚህ ግቢ ሄዶ ጃልሜዳ ነው የሚተኮሰው። ጥይት አይደለም፣ እዚህ ላይ ባሩድ ነው ተጠቅጥቆ የሚተኮስ እንጂ ጥይት አይተኮስም ለበዓል።
ልክ ነው።
ነጋድራስ ጳውሎስ እድር ይባል ነበር። ዛሬ ገብረ መንፈስ ቅዱስ ነው የሚባለው። ድንኳን ስሰፋ ሶስት ክፍል ነኝ እኔ። እዛ ታች ሃምሳ አለቃ ኃይለ ማርያም ክፍሌ ቤት ይባላል። እዛ ግቢ ውስጥ ስሰፋ ሂድ ያዝላቸው እየተባልኩ እየሮጥኩ አለ። አሁንም እሱ እድር አለ። ከዛ በኋላ አሁን እኔ የምመራው እድር አጥቢያ ኮከብ የሚባል እድር ደግሞ ትልቅ እድር 400 ሰው ያለበት ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ
አህለን አህለን።
አለን አለን አለን።
አህለን ወሰህለን።
ጊዜዋን ጠብቃ ሽንብራ
አሰልጣኝ ነው።
ዋና አንጋፋው።
አይ አህለን ወሰህለን አህለን ወሰህለን። ሰላም ናችሁ? እንዴት ነው? አረፍ እንበልና ትንሽ እንጫወታለን። ምን ይላል ከኋላ ያለው?
06 ኮሪያ ሰፈር።
06 ኮሪያ ሰፈር። ማነው ስምህ አንተ? ያብቃል።
በቃሉ።
በቃሉ በላይ ልዑል አዲስ ሀብታሙ ይልቃልና ሙሴ።
ይልቃል።
በጣም አሪፍ፣ ደስ ብሎኛል ስላገኘኋችሁ። እቺ የእንትን መስኮት ትባላለች አይደለም? የሰፈራችሁ መስኮት ጥላ ትባላለች።
አዎ፣ ዋና አዎ፣ ብዙ ሰው ያሳደገች ነች።
ዋንዛዋ።
እነ ፀሐዬ ዮሐንስ ፈርሶ ነው አሁን የፀሐዬ ዮሐንስ እዚህ ግቢ ውስጥ ነው። የፀሐዬ አባት ጸጉር በእነሱ እንኳን አልደረሱም፣ እኔ ደርሻለሁ። በስሙኒ በመቀስ ተቆርጫለሁ።
ሃምሳ አለቃ ዮሐንስ።
አዎ፣ በስሙኒ በመቀስ።
አወተው ዮሐንስ አባት አስተካክለዋል።
እግዚአብሔር አዎ፣ አንደኛው ወንድሙ ደግሞ አሁን አብሮን ይጫወታል፣ መስፍን ዮሐንስ።
ኮሪያ ሰፈር ጤና
ኮሪያ ሰፈር የጤና ቡድን እንግዲህ ብዙ ታላላቆቻችን የመሰረቱት team ነው። ከዚህ ሰፈር ብዙ ትላልቅ ተጫዋቾች ወጥተዋል። አሁን አሰልጣኝ ሆነዋል። ዘሪሁን ሸንገታ፣ ፋሲል ተካልኝ፣ አሁን ጊዮርጊስን መብራት ኃይል የሚያሰለጥኑ ከዚህ ሰፈር የወጡ ናቸው።
ዘሪሁን ሸንገታና ፋሲል ተካልኝ።
አዎ፣ የፋሲል ተካልኝ ቤት ይሄ ነው። የዘሪሁን ቀጥሎ ነው።
ተው እንጂ።
ግንቡ። አዎ።
እሺ።
ስለዚህ ከዚህ ሰፈር የወጡ ናቸው። እነሱም ብዙ ኳስ ተጫዋች ያፈራ ነው። የብዙ ታላላቆቻችን የመሰረቱት ነው። የእነሱም ደግሞ ተቀብለን እኛ አሁን እያካሄድን ነው።
ምን ምን ቀን ነው training ያለው?
እሁድ እሁድ ነው የምንጫወተው። ጃንሜዳ ነው። Membership ነን። እንደገና እርዳታ እናደርጋለን። ሰፈራችን ውስጥ የታመሙትን እናሳክማለን። ወራዊ መዋጮ አለን። ከውጭ ብዙ ጓደኞቻችን አለ የሚረዱን። የተቸገሩትን ለበዓል ቤቶች እንጎበኛለን።
ፍጥር ማን ነው ኃይለኛ?
ምን ኳስ? ኳስ ማን ነው ኃይለኛ? እስኪ እጃችሁን አውጡ እስኪ።
እጃችሁን
የወረዱ ሰዎች
ነው። እሺ።
ያው የሄዱም አሉ፣ ግን ያው እሱም ብዙ ነበር ነው ሻወር ምናምን ለመውሰድ የሄዱ አሉ።
ብዙ ናቸው። ለሻወር ለስራ ምናምን ይሄዳሉ። ወደ 58 ነን member ኦች አዎ፣ የ team ኡ እንደገና member አለ ደግሞ።
ናቸው?
Member ማለት ኮሌታ ያለ የለበሰ ልጅ ይታያል። የተለዩ ሁለቱም member ናቸው። የኛ ኮሌታ የለውም።
የሌለው የጤና
አዎ፣ ስማችን አለ በዚህ ላይ ከኋላ።
የራሳችሁ ነው። ይልቃል።
ይልቃል ይላል። ኮሪያ ሰፈር ይላል። እንደገና እዚህ ጋር ስፖንሰር የሆነን ሰው አለ፣ ትልቅ ሰው ነጋሽ አበራ ይባላል። ምኒልክ ሆስፒታል ነው የሚሰራው። የእሱ ስም አለ እዚህ ጋር ይታያል። ነጋሽ አበራ 50 ማሊያ ነው ያሰራልን። በዚህ አጋጣሚ ማመስገን እንፈልጋለን። አዎ፣ ሰፈሩን የሚረዳ ጥሩ ልጅ ነው። እናመሰግነዋለን እሱ ነው።
ስለዚህ እነዚህ ተተኪዎች ናቸው ማለት ነው።
እነዚህ ተተኪ ናቸው። ያው እንደነዚህ አይነት ትናንሾች ወደ 10 ምናምን ልጆች አሉ።
ሌላው ደግሞ ስለ ኮሪያ ሰፈር ትንሽ ነገር ንገረንና እንጨርስ።
ያው ኮሪያ ሰፈር የዘማቾች ሰፈር ነው። ለኮሪያ ብዙ መስዋዕትነት ያደረጉ አባቶች አሉ። አሁን በህይወት ባይኖሩም ቢያንስ ቢያንስ ልጆቻቸው አሉ። ያን ነገር ደግሞ ለማስቀጠል ጀግንነታቸውን የተቻለንን እያደረግን ነው።
መልካም። አባና ቢሻን ቢሻን
Bishaan bishaan bishaan.
ቀበና bishaan bishaan።
06 ነኝ ቀበና ወንዜ ቀበና።
ቀበና።
ኮሪያ ሰፈር ነኝ ወንዜ ቀበና።
ቀበና።
Bishaan bishaan bishaan።
ቀበና bishaan bishaan
Bishaan bishaan bishaan።
ቀበና bishaan bishaan።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ።
ያቺ እንግዲህ የምታዩት የዛፏ ግራር የሰፈራችን ዣንጥላ ነው የምንላት። እንግዲህ ከሱ ደግሞ ወረድ ስትል የፋሲል የቅዱስ ጊዮርጊስ አሰልጣኝ አሁን ላይም እዛ ነው መሰለኝ እያሰለጠነ ያለው የፋሲል ተካልኝ ቤት ይሄ ነው። ዝቅ ስንል ደግሞ የዘርዬ ዘሪሁን ሸንገታው የእሱ ደግሞ ቤት እዚች ከሱ ከነ ፋሲል ተካልኝ ቤት ወረድ ብሎ እዚህ ይገኛል።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ
እንግዲህ የፀሐዬ ዮሐንስ አባት ደግሞ ጸጉር ይቆርጡበታል የተባለው እኔ በእርግጥ አልደረስኩበትም። የዛኔ ምንድነው ይሄ መቀበስ የሚቆረጥበት መኪኔታ አካባቢው በጊዜ ሂደት የተወሰነ ለውጥ አድርጓል። ግን ጸጉር ቤቱ እዚህ አካባቢ ነበረ። አዎ መኖሪያቸው ደግሞ እዚህ ውስጥ ነበረ። ይሄ አሁን እኮ ካምፕ ነው፣ የመከላከያ ካምፕ ነው። ለወታደር ክብር፣ ፍቅር፣ ወኔ ኖረን እንድናድግ አካባቢው ትልቅ አስተዋጽኦ አድርጓል፣ ከሰፈሩ ጀምሮ ማለት ነው። እንግዲህ ይሄ እቺ spot አሁን የዚህ አካባቢ ሰዎች እንዳልኩ ከእግር ኳስ ቀጥሎ ስፖርተኛ ነው፣ ስፖርተኛ ነው። እዚች ግንብ ላይ ከዛ ደረጃ ጫፍ እስከ መጨረሻው እስከዚህ እስካለው ጫፍ 15 15 እየሰራህ ስትመጣ ድፍን 300 ይሆናል። ትምህርት ቤት ከመሄድ በፊት 15 15 push up እየሰራ ከየደረጃው ትመጣለህ። ከዛ በኋላ ልክ 300 ስትሞላ አስተካክለህ ምንድነው ሰብስበህ ከዛ ወደ ቤት ትገባለህ ማለት ነው። እቺ እያንዳንዷ ደረጃ ከልጅነት ጀምሮ ነው ስፖርት። ይኸውልህ አሁን የአሁኖቹ ልጆች ደግሞ በደንብ የሚሰሩበትን የ gym standard እንዲኖረው አድርገው በደንብ እንዲሰራበት አዎ።
መስሪያ ነው እንዴ?
እና እቺ አካባቢ center ሯ ነች፣ የኮሪያ ሰፈር downtown።
Downtown ነች።
አዎ በቃ ከዛ በተለይ ጥምቀት ያው የገብረ መንፈስ ቅዱስ ታቦት ሲመጣ በዚህ ጋር ነው የሚያልፈው። እዚህ ጋር የተለያየ ceremony እናዘጋጃለን። ወጣቱ ትልልቅ ሰዎች ይመጣሉ፣ ዳቦ ይቆርጣሉ። በጣም ደስ የሚልህ ቦታ ነው። እቺ መገናኛችን መሰባሰቢያችን ነች። የኮሪያ ሰፈር 18 ቤላ ወደሚባለው ነው የሚወስድህ። ይሄ ማቋረጫ ነው። በተለይ ከ4 ኪሎ ከዚህ ከቀበና እንኳን በዛ በኩል መግባት ትችላለህ። ሚኒሊክ አካባቢ ምናምን ስትመጣ አብዛኛው በዚች ጋር አቋርጦ ወደ ቤላ ይሄዳል። የዚህ አካባቢ ወጣቶች የሚውሉበት ወጣት ማዕከል ኳስም ምንም ምንም የምናይበት ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው
ሽሮ ሰርቅ ያለው። እሺ፣ ድሮ ልጅ ሆነን እንደዚህ የተሰጣ ሽሮ እንሰርቅ ነበር። ፈረንጇ ግቢ የሚባለው ግቢ ውስጥ ነው የምንገኘው። ይህ ፈረንጇ ግቢ ቤቱ በጣም የትዝታ ቤት እንደሆነ ያስታውቃል። አሰራሩም ስፋቱም ሁሉም ነገር ዘመንን የተሻገረ እንደሆነ ያስታውቃል። ፈረንጇ ግቢ ለመሆኑ አሁን ምን ሆኗል የሚለውን ደግሞ ትንሽ ነገር ሊያጫውተን ወንድማችን ጋር ቀጠሮ ይዘናል። አህለን ወሳህለን።
አለን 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 ይሁን አለን ይመስገን አለን ይመስገን ችግር
ሰርቄ መጥቻለሁ። ፈረንጇ ግቢ ምንድን ነው ታሪኩ?
ፈረንጆች ይኖሩበት ነበር። ጣሊያኖች ይመስሉኛል። እንደዚህ ከኤርትራዊ ጋር በጋብቻ አብሮ ተጋብተው አብሮ የሚኖሩ ሰዎች ነበሩ። ለዚህ ለፈረንጇ ግቢ ነው የሚባለው።
ለዚህ ነው ፈረንጇ
አዎ በጣም ረጅም ነው። እስከ ታችኛው የጤና ጣቢያው ጫፍ የሚደርስ ነው። እንደዚህ ዝም ብለን የሚገባበት ግቢ አይደለም። በጣም ትልልቅ በጣም የሚያስፈሩ የሚያስፈሩ እንደምታየው ውሾች የነበሩበት ነው። ሰፈራችንም እዚች ጋር ስለሌለ አልፎ አልፎ የመጎብኘት እድሎች አሉ። ዝም ብለው የትም የማይበቅሉ እንደ ቡና ፍራፍሬዎች በደንብ ያሉበት አካባቢ ነበር። ግን ያው ታችኛው ያለው ጤና ጣቢያ በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ጤና ጽሕፈት ቤት ስር የኮሪያ ዘማቾች መታሰቢያ ጤና ጣቢያ ነው የሚለው። እዚሁ በግቢ ውስጥ እንደምታየው ተወልደው ያደጉ ነዋሪዎች በተለያየ ዓለማት የሚገኙ እዚህ ሰፈር ያሉ ተወላጆች፣ የእድር ህብረቶች፣ ብዙ ማህበራት አሉ። እነዛ ማህበራት ውጭ ያለው ዲያስፖራም ስብስብ አለው። እዚህ ሀገር ውስጥ branch አለ። በእነሱ የሚመራ የተለያየ ትብብር እዚህ ከኋላ የምታየውን ቅድም እንደገለጽኩት በዚህ በኮሪያ ዘማቾች ጤና ጣቢያ ስር መታሰቢያ ጤና ጣቢያው ስር የሚገኘውን የ isolation center ገንብተው ለህፃናት አስረክበዋል። በኋላ ጤና ጣቢያው ከሚኒሊክ ጋር በጋራ ስለሚሰሩ ተነጋግረውበት ያው እየተካሄደ ነው።
በሚኒልክ ሆስፒታል ስር ነው። በጋራ ነው የሚሰራው።
በጋራ ነው የሚሰራው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ።
ኮሪያ ሰፈር ትልቁ main point የሚባለው ከዛ ከሚኒሊክን ስንገባ እንዳልኩ ዋናው በቃ እዚህ ጋር ያለው ለምሳሌ እዚህ እዛ ሰፋ ያለ ዛፍ የሚታየን ያ የሚኒሊክ ሆስፒታል ጀርባው ነው።
ይሄ ነው በቃ።
ከሱ ጀርባ ድሮ ጫካ ሰፈር ይባል ነበር።
እሺ፣ ያ ማለት ነው ጫካ ሰፈር።
ከዛ ከሱ ደግሞ ወረድ ስትል ጎጃም ሰፈር አለ። ከዛ ወደዚህ ስትመጣ ስትቀጣጠር ቅድም እንዳልኩ ይሄ ሻንቆ ሱቅ ጋር እንገናኝ ነበር የሚባል። በዚህኛው በኩል ደግሞ ስትወርድ አራት ጋኑ ጋር።
ያኛው okay።
እዛ አራት ጋኑ ጋር ነው። ከዛ እየወረድክ ስትመጣ ወደ ህብረት ፍሬ ትምህርት ቤት ጋር እያልክ ሁሉም በየቦታው አዎ።
ህብረት ፍሬ በዚህ ነው።
በዚህ ጀርባ ደግሞ ኮር ሰፈር እነዚህን ማህበረሰቦች የያዘ ነውና ሰፈሮችን ይመስላል እንግዲህ በትንሹ በስሱ ስታየው view በጣም ያምራል።
በጣም አሪፍ በጣም አሪፍ ነው። ያ ቤተክርስቲያን የሚሰራው ምንድን ነው?
እዛ ልደታ እንቁ ልደታ ማርያም ትባላለች።
እንቁ ልደታ ማርያም። Okay።
ከሱ ጀርባ ደግሞ ጫካ ፕሮጀክት እሱ ነው የሚታያችሁ።
በጣም በጣም የሚያማምሩ የድሮ ቤቶች አሉ እዛ ውስጥ።
አዎ። እንግዲህ የኔ ቤትም እናቴ እችት እናቴ እዚህ ጋር ሙሉ አንሳ ትባላለች።
እሺ፣ እዚህ አካባቢ ነው ያንተ ቤት?
ወይዘሮ ሙሉ አንሳ።
ወይዘሮ ሙሉ
እንደምን ነሽ? ደህና ነሽ ወይ?
ደህና ነዎት?
ሰላም ነሽ ወይ? ዮናስ ደህና ነሽ ወይ እያለች ነው።
የኔ እናት እሺ። እድሜን ከጤና ይስጥልን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ድሮ ከሰል ቤት ነበር የምትባለው። ተማምና ሸረፋ የሚባሉ ነበሩ። I think ሸረፋ ነፍሱን ይማረው በህይወት የለም አሁን። እየተቀያየሩ ነበርና የሚሰሩት እና የሰፈራችን አንዷ ትውስታችን ነች። በነገራችን ላይ አንድ ሚስጥር እዚህ ጋር ልንገርህ። እኛ እዚህ ወጣት አሁን አግብተን ልጆች ወልደን ነው ያለ ነው። ግን ድሮ ወጣት ላይ ያለ ቆንጆ ቆንጆ የሚባሉት አካባቢ አዳላ እንዳይሉኝ የሰው ልጅ በቃ ሾላው ስር ነው። ሾላው ስር ቆንጆ ቆንጆ የሚባሉ ቺኮች ነበሩና እዚህ ሾላ ስር አረፍ እንበል።
አረፍ እንበል ይባ እውነት ነው። እቤት ሆኖ ነው አሉ፣ ግን እቤት ሆኖ ነው ተብሎ።
አዎ፣ ብዙ ቆንጆ ድሮ ህፃን እያለን ወጣን እዚች ላይ ሾላ መልቀም ነው መጫወት ነው። እቺም ቦኖዋ የሚቀዳባት ነበረች። ስሙን አላውቅም፣ ግን በቃ ወፍጮ ቤት ሲባል እዚህ ሰፈር እዚህ ኮሪያ ሰፈር ላይ ይሄ ነው brand ነው። በዚች መንገድ ላይ እኔ ለ8 ዓመት ተመላልሼ እዚች ህብረት ፍሬ የምትባል ትምህርት ቤት ነው የተማርኩት። ይሄ የቀበና ወንዝ ነው። ከዛ ከእንጦጦ ጀምሮ ትምህርት ቤቱ ደግሞ የህብረት ፍሬ ትምህርት ቤት ይሄ ነው። ደሴት በለው።
ይሄ ነው ህብረት ፍሬ።
በወንዝ አዎ። ኮሪያኖች የአባቶቻችንን የአያቶቻችንን ታሪክ የሚያውቁ እዛ ሀገር ድረስ ተሄዶ መስዋዕትነት ከመክፈል ባሻገር እዛ እናት አባቶቻቸው የሞቱባቸው ኮሪያኖች የኛ አያቶች የኛ አባቶች የዘመቱት ሰዎች ደሞዛቸው እየተቆረጠ እዛ ያስተምሯቸው ነበር። ታምናለህ? ይሄንን እነዚህ ሰዎች ይሄ ውለታ የገባቸው ዘማቾቹን ሲያገኟቸው በጣም ሰግደው ነው የሚያስተናግዷቸው እና ያንን ውለታ ለመክፈል ብለው ነው ትምህርት ቤት፣ ቅድም ያያችሁትን ጤና ጣቢያ፣ ሌላም ሌላም ነገር ለመስራት በእርግጠኝነት ፈቃደኛ ናቸው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
እዚሁ አካባቢ ነው ቤትሽ?
ኮሪያ ሰፈር እዚች ላይ ነው እና የእናትና አባቶች ቤት ነው እና ከላይ ደግሞ ለራሴ ወደ ላይ አድርጌ ሰርቼ 53 ዓመቴ ተወልጄ አድጌ እዚህ ነው ያሳለፍኩት።
እዚህ ነው ሁሉም ነገር የነበረው።
አዎ፣ እግዚአብሔር ይመስገን።
ቤቶችም የድሮ የድሮ ቤቶች ናቸው።
አዎ፣ የድሮ ናቸው።
በጣም ቤቶች። ዲዛይናቸው ራሱ እንዴት እንደሚያምር።
ዲዛይን ሁሉ ነገር አዎ።
ስለዚህ አንቺ ነሽ በሹፌርነት ነው የምትታወቂው።
እኔ እዚህ በሹፌር ወደ 15 16 ዓመቴ ነው ሳሽከረክር።
ሰፈሩ ሰው የሰጠሽ ስም አለ?
ዘነበ ወርቅ fast driver ነው እያሉኝ ያሉት።
ምን አይነት መኪኖች ነድተሻል?
ላንድ ክሩዘር፣ ፒካፕ፣ ሁሉ ነገር ያው ነዳለሁ። እግዚአብሔርም በስራዬ በጣም እወደዋለሁ። ያው ልጆቼን በሱ ነው ማሳደግ። ባለቤት እዚህ ነበር። በአጋጣሚ ድንገት ሻወር ቤት ሲታጠብ ወድቆ ድንገት ሞተብኝ እና ያው የሞት ልጆች እያሳደግን ነው ያለን።
ቆየ?
ተመስገን። አዎ፣ አንድ 2 አመት ምናምን ሆኖታል። አራት ልጆች አሉኝ። የልጅ ልጅ አይቻለሁ በዚሁ ሰፈር።
የኮሪያ fast driver አቦ።
እሺ፣ እሺ።
በጣም እናመሰግናለን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
በጣም ብዙዎቻችን ዋና የተለማመድ ነው ቀበና ወንዝ ነው። በዚህ ጋር ሰው እያለፈ እዚህ ጋር እንዋኝ ነበር። እዚህ ይሄ ወንዝ እንደዚህ ቆሻሻ አልነበረውም፣ ንጹህ ነበረ። እኛ መዋኛ ቀበናችን ነበረች። ፀሐዬም የዘፈነበት እያንዳንዱ ከዚህ መነጽር፣ ብስኩት፣ ስድስት ክንድ፣ ጥንስስ ምናምን ሚጢ የሚባሉ ወንዞች አሉ። ከዚህ ጀምረን እየሄድን መዋኘት በቃ መንቦጫረቅ።
በስተጀርባዬ ላይ ያለው አደባባይ ቃኘው የሰላም ማስከበር አደባባይ ተብሎ ተሰይሟል። ከአዲስ አበባ ከተለያየ ቦታ የሚመጣ ሰው ይህንን አደባባይ የማየት እድሉ ሰፊ ነው። አንድ ወደ ፈረንሳይ ለጋሲዮን በቀጥታ ወደታች የሚወስደው መንገድ ያለበት ቦታ ነው። ወደ 6 ኪሎም ወደዚህ ወደ ፊት ለፊታችን ወደ 6 ኪሎ ያቋርጣል። ወደ ታች ደግሞ እንዲህ መለስ ሲል ፍቅር አስጨራሽ መንገድ የምትባላለች በዚህ እንዲህ ኩርብ ስትሉ ያንን ይዞ አጠቃላይ የኮሪያ ሰፈርን ትዝታ የኮሪያ ሰፈርን ታሪክ የያዘ አደባባይ በመሆኑ በዚያ ምክንያት ሊሰየም ችሏል። የሀገርን ባንዲራ የሀገርን ሰንደቅ ከፍ ያደረጉትን ጀግኖቻችንን የምንጊዜም ጀግኖቻችን መሆናቸውን ለመንገር እንወዳለን። ነገር ግን የዛሬ ፕሮግራም ዋና ዓላማ ሰፈሩ ምን ይመስላል፣ ምን ምን ሰፈሮች በውስጡ ደግሞ ይዟል፣ መቼ ተመሰረተ፣ እነማን እነማ በሰፈሩ ውስጥ ይታወቃሉ የሚለውን የሰፈሩን ታሪክ ነው የሰራ ነው። በነገራችን ላይ የአፍንጮ በርን እንዲህ ወደ ላይ ዞር ስትሉ የጦር ሙዚየም ማለት ነው። ያ የጦር ሙዚየም ውስጥ የኮሪያ ዘማቾች የጦር ሙዚየም ነው። ሰዎች የኮሪያ ዘማቾች የነበራቸው ታሪክ የነበራቸው ትግል በፎቶግራፍና በጣም በጣም በመልካም ሁኔታ እዛ ሙዚየም ውስጥ ስለሚገኝ ያንን እንድትጎበኙ እኛም እንጋብዛችኋለን። ለማንኛውም በሌላ መልኩ የኮሪያ ዘማቾቻችን በኮሪያ በኢትዮጵያ ብቻ ሳይሆን በአሜሪካን ሀገር ኒውዮርክ ከተማ የቆመላቸው ሐውልት አለ። ለክብራቸው ሲባል የቆመላቸው ሐውልት አለ። እሱን ሐውልት እንድትመለከቱ እንጋብዛችኋለን። በአጠቃላይ ግን የኮሪያ ሰፈር ትዝታ ጥልቅ ነው። በአንድ ፕሮግራም ብቻ የሚከወን አይደለም። በዚህ አጋጣሚ ኮሪያ የዘማች ቤተሰቦች ለሆናችሁ ሁሉ፣ ለዘመታችሁም የዘማች ቤተሰብ ለሆናችሁ ሁሉ ያንን ክብር ያንን ድል ለምታከብሩ ለምታጀግኑ ጸሐፍት ሁሉ ያለንን ክብር ለመግለጽ እንወዳለን። ትዝታችን በኢቢኤስ ከኮሪያ ሰፈር ትዝታው ይህን ይመስላል። ጤና ይስጥልኝ።